ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ሰኞ ነሐሴ 13 ቀን 2016 ዓ.ም ያዝንላችሁ የአሻም 7 ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ተመልካቾቻችን አሻም በ7 ዓመቷ ታዳጊ ሕፃን ሄቨን ላይ በተፈጸመው አሰቃቂ ድርጊትና ህልፈት ሕይወት የተሰማትን ጥልቅ ሐዘን መግለጽ ትወዳለች። ዜናዎቻችን ይቀጥላሉ ተመልካቾቻችን። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። በሕፃን ሄቨን አሰቃቂ ወንጀል የፈጸመው ወንጀለኛ ጌትነት ከማረሚያ ቤት አምልጦ እንደነበር የባህር ዳር ከተማ አስተዳደር አስታወቀ። የህወሓት ምክትል ሊቀመንበርና የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የተፈጠረው ልዩነት አስጊና ጠላቶች ሊጠቀሙበት የሚችል ነው አሉ። ከውጭ ለዘጠነኛ ጊዜ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቴል አቪቭ መግባታቸው ተሰማ። በህፃን ሄቨን አሰቃቂ ወንጀል የፈጸመው ወንጀለኛ ጌትነት ከማረሚያ ቤት አምልጦ እንደነበር የባህር ዳር ከተማ አስተዳደር አስታወቀ። በህፃን ላይ የሚፈጸም ማንኛውም ጥቃት መከላከል በዋነኝነት የመንግስት ኃላፊነት ሲሆን፣ በሌላ በኩል የሁሉም አካል ተመሳሳይ ድርሻ ያለው መሆኑን የገለጸው ከተማ አስተዳደሩ እንደዚህ አይነት አስነዋሪና አሳፋሪ ድርጊት በከተማዋ በመፈጸሙ በእጅጉ ማዘኑን ገልጿል። ከተማ አስተዳደሩ የፍርድ ቤቱን የዳኝነት ነጻነት እንደሚያከብር የገለጸ ሲሆን፣ ነገር ግን ከተፈጸመው ዘግናኝ ድርጊትና የማህበረሰቡን ሞራልና ክብር ዝቅ ያደረገ ወንጀል በመፈጸሙ ወንጀለኛ ላይ የተሰጠው ፍርድ አስተማሪነት የሚያንሰው መሆኑን አስታውቋል። ከተማ አስተዳደሩ ጉዳዩን በጥብቅ ለመከታተል ባለው ጽኑ አቋም ክልሉን ባጋጠመው ቀውስ ወንጀለኛው ከማረሚያ ቤት አምልጦ የወጣ መሆኑን እንዳወቀ በልዩ ሁኔታ የጸጥታ ኃይሉ ክትትል እንዲያደርግ አመራር ተሰጥቶ ወንጀለኛው ተይዞ ድጋሜ ወደ ማረሚያ ቤት እንዲገባ መደረጉንም ማሳወቁ አሻም ማወቅ ችላለች። ከ6 ወር በፊት ድርጊቱን የፈጸመው ግለሰብ ተይዞ በከፍተኛ ፍርድ ቤት የ25 ዓመት ጽኑ እስራት ተፈርዶበት ባህር ዳር ማረሚያ ቤት እንዲገባ መደረጉን ያስታወሰው አስተዳደሩ በአሁኑ ወቅት ወንጀለኛው ይግባኝ የጠየቀ እንደሆነና ጉዳዩ ለጥቅምት 20 2017 ዓ.ም ፍርድ ቤቱ ቀጠሮ እንደሰጠው እንደሚያውቅ በመግለጽ ከሚመለከታቸው አካላት ጋር በመሆን በትኩረት እንደሚከታተለውና ፍትህ እንዲረጋገጥ በጽናት እንደሚተጋ በሰጠው መግለጫ አረጋግጧል። ድርጊቱም በዕድሜ ልክ ጽኑ እስራትና በሞት ፍርድ እንደሚያስቀጣ የሕግ ባለሙያዎች እየገለጹም ይገኛል። የህወሓት ምክትል ሊቀመንበርና የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የተፈጠረው ልዩነት አስጊና ጠላቶች ሊጠቀሙበት የሚችል ነው አሉ። ከሰሞኑ ከህወሓት ጠቅላላ ጉባኤ ራሳቸውን ያገለሉ የፓርቲው ማዕከላዊ ኮሚቴና የቁጥጥር ኮሚሽን አባላትና ሌሎች አካላት ትናንት መቀሌ ውስጥ ህወሓትን ለማዳን ያለመ ምክክር ማድረጋቸው ተሰምቷል። በሌላ በኩልም የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የተገኙበት 14ተኛ የድርጅቱ ጠቅላላ ጉባኤ ተካሂዶ የተለያዩ ውሳኔዎችን አስተላልፎ መቋጨቱ ይታወሳል። ትናንት በህወሓት ምክትል ሊቀመንበርና የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ተመርቶ የተካሄደው ስብሰባ የተፈጠረው አለመግባባትና ክፍፍል የፕሪቶሪያው ስምምነት ያለ ባለቤት የሚቀርብ እድል የሚፈጥር ነው፣ ይህን አደጋ ለመቀልበስ ጥረት ይደረጋል ሲሉ ተደምጠዋል። ሁኔታው የፕሪቶሪያ የሰላም ስምምነት ሂደት ባለቤት አልባ ሊያደርግ የሚችል ነው ያሉት ጌታቸው ረዳ ይህን ጉባኤ የፌዴራል መንግስት አልተቀበለውም፣ ፌዴራል አልተቀበለውም፣ የራሱ ትርጉም አለው። ዋናው ነገር ግን በፓርቲያችን ውስጥ አንድነትና መቀራረብ፣ በሀሳቦች ዙሪያ አብሮ መስራት ሳይሆን መከፋፈልና መራራቅ የሚያስከትል አደገኛ መድረክ ነው ብለውታል። በተጨማሪም ትላንት ጌታቸው ረዳ በሰጡት መግለጫ እየተካሄደ ያለው ጉባኤ የህዝብ የሰላም ፍላጎት ወደ ጎን በመተው ለጊዜው ማን መሆን በግልጽ ከማይታወቅና እነሱ ደጀን ይሆነናል ያሉት የውጭ ኃይል ተማምነህ ያልሆነ ዝግጅት የተወሰነ ግለሰቦች ጠባብ ፍላጎት ሲባል የትግራይ ህዝብን ዳግም ወደ አደጋ ለመዳረግ የሚደረግ እንቅስቃሴ ነው እየተካሄደ ያለው። የተፈጠረው ልዩነት አስጊና ጠላቶች ሊጠቀሙበት የሚችል ነው ሲሉ አጽንኦት ሰጥተው ተናግረዋል።
ለዚህ ቃላቸው የህወሓት ጠቅላላ ጉባኤ ቃል አቀባይ አማኑኤል አሰፋ በበኩላቸው ይህን አገላለጽ ትክክል አይደለም፣ ህወሓት እምነቱ በትግራይ ህዝብ፣ በፕሪቶሪያው የሰላም ስምምነት፣ በተቋማዊ አሰራር ነው። ሁሉም ችግሮች በሰላማዊ ፖለቲካዊ መንገድ ይፈታሉ ብለን ነው የምናምነው ብለዋል። በሌላ በኩልም ያሉ ችግሮች ወደ ጦርነት ሳያስገቡ አንድ ህወሓት የሚባል ድርጅት በፕሪቶሪያ ስምምነት አካል የሆነ ባለቤት የሆነ ውስጣዊ ችግሮች አጋጠሙት፣ ያሉ ችግሮች ለመፍታት ሰላሙን ዘላቂ ለማድረግ የሚያስችል ስራ በመስራቱ ወደ ጦርነት ሊገባ አይችልም ሲሉም ተደምጠዋል። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከዓለም አቀፍ ወዳገኘነው ዜናችን እናመራለን። ለዘጠነኛ ጊዜ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቴል አቪቭ መግባታቸው ተሰማ። የመካከለኛው ምስራቅና የጋዛ ውጥረት በቀጠለበት በዚህ ሰዓት ጦርነቱ ከተጀመረ ጊዜ ጀምሮ ነው አንቶኒ ብሊንከን ለዘጠነኛ ጊዜ ቴል አቪቭ መግባታቸው የተሰማው። ቀጠናውን ለማርገብ ያሰበ ተለዋጭ ሀሳቦች እንደሚያቀርቡም ተጠብቋል። ናትናኤል በላይ።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በጋዛ የተኩስ አቁም ስምምነት ወደፊት ለመግፋት በሚል በመካከለኛው ምስራቅ ጉብኝት ቴል አቪቭ ደርሰዋል። ነገር ግን የፍልስጤሙ ታጣቂ ቡድን ሐማስ የሚኒስትሩን ተልዕኮ ጥርጣሬ በማሳየት እስራኤልም ጥረቱን እየጎዳች ነው ሲል ከሷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአስታራቂዎችን ጥረት በማደናቀፍ፣ ስምምነትን በማዘግየትና በጋዛ የሚገኙ የእስራኤል ታጋቾችን ፍልስጤማውያን ለደረሰባቸው ተመሳሳይ ጥቃት በማጋለጥ ተጠያቂ እንደሚሆኑ ሐማስ ገልጿል። በእስራኤልና ሐማስ መካከል ያለው ጦርነቱ ከተጀመረ ወዲህ ወደ ቀጠናው ለዘጠነኛ ጊዜ የተጓዙት ብሊንከን በዛሬው ዕለት ከእስራኤል ከፍተኛ መሪዎች ጋር እንደሚገናኙ የአሜሪካ ከፍተኛ የውጭ ጉዳይ ሚኒስትር ባለስልጣን ተናግረዋል። አንቶኒ ብሊንከን ከእስራኤል በኋላ ወደ አፍሪካዊቷ ግብጽ ጉብኝታቸው እንደሚቀጥሉም ተገልጿል።
This is a decisive moment. Probably the best, maybe the last opportunity to get the hostages home.
ይህ ወሳኝ ጊዜ ነው። ታጋቾችንም ወደ ቤታቸው ለመመለስና ለተኩስ አቁሙ ድርድር ምናልባት ትክክለኛና የመጨረሻ እድል ይመስለኛል። እዚህ የተገኘሁት በፕሬዚዳንት ባይደን አመራር ድርድሩን ወደ መስመር ለማስገባትና በመጨረሻም ከመስመሩ በላይ ለማምጣት እና ይህን ዓላማ ለማሰናከልና ውጥረቱን ለማባባስ የሚጥር እንዳይኖር ለማረጋገጥ ነው። አሁን ላይ ከኢራን ሊቃጣ በሚችል ጥቃት እንዲኖር ስጋት እንዳለ ይገባኛል። ነገር ግን አሜሪካ ወታደሮቿን ወደ ቀጠናው የማሰማራትና አስፈላጊ ከሆነም ጥቃቶችን መከላከል የምትችልበት ወሳኝ እርምጃ ወስዳለች። አሁን ላይ ግን ሁሉም አካል ለድርድሩ አዎንታዊ ምላሽ የሚሰጥበት ጊዜ ነው።
It is time for everyone to get to yes.
ስማቸው ያልተገለጸ የባይደን አስተዳደር ከፍተኛ ባለስልጣን እንዳሉት ከሆነም አሁን ያለንበት ጊዜ በጋዛ እርቅና ታጋቾችን ለማስመለስ ስምምነት ላይ ለመድረስ ተለዋዋጭ ደረጃ ላይ ደርሷል። ይህ ወሳኝ ጊዜ ነው ሲሉም ተናግረዋል። ሸምጋዮቹ ሀገራት ኳታር፣ ዩናይትድ ስቴትስና ግብጽ ለወራት በዘለቀው ድርድር ላይ እስካሁን በበቂ ሁኔታ ልዩነቶችን ማጥበብ ተስኗቸው ቆይቷል። በጋዛ ብሎም በመካከለኛው ምስራቅ ያለው ውጥረትም ከዕለት ወደ ዕለት እየተባባሰ መጥቷል። የፍልስጤም የጤና ባለስልጣናት በዲር አልባላ ከተማ ህጻናትን ጨምሮ በርካቶችን የገደለ ጥቃት እስራኤል መፈጸሟን ገልጸዋል። ከእስራኤል በኩል ግን ስለ ጥቃቱ የተሰጠ አስተያየት የለም። ነገር ግን እስራኤል የሐማስ ታጣቂ ቡድን መሪዎችን በማደን ስራዎቿ ላይ ንጹሐን ዜጎችን ሆን ብላ ኢላማ እንዳላደረገች ገልጻለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም እስራኤል በድርድሩ የምታጠብቃቸውና የምታላላቸው ቅድመ ሁኔታዎች እንዳሏት በመግለጽ ለድርድሩ አለመሳካት ሐማስን ተጠያቂ አድርገዋል።
Hamas remains obstinate. It hasn't even sent a representative to the talks in Doha.
ሐማስ እስካሁን ባለው ድርድር አልተገኘም። በዶሃ ውይይት ተወካይ እንኳን ለመላክ ፈቃደኛ አይደለም። ስለዚህ ጫናው ሊበረታ የሚገባው በእስራኤል መንግስት ላይ ሳይሆን በሐማስና በጋዛ ጦርነት በሚመሩት የሐማስ ከፍተኛ መሪዎች ላይ ነው።
Not at the Israeli government.
10 ወራት ያስቆጠረው የጋዛ ጦርነትን ለማስቆም የሚደረገው ጥረት የትኛውም ኃይል ሊያደናቅፈው እንደማይገባም የአሜሪካው ፕሬዝዳንት ጆ ባይደን ከሰሞኑ ማሳሰባቸው ይታወሳል። የእስራኤል አጋር የሆነችው አሜሪካ የጋዛ ጦርነት ቀጠናዊ መልክ እንዳይዝ ስምምነቱ በፍጥነት እንዲፈረም ጫና እያደረገች መሆኑን ዓለም አቀፍ ሚዲያዎች ዘግበዋል። ባሳለፍነው ሳምንት በዶሃ ለ2 ቀናት የተካሄደውን ስብሰባ ተከትሎም የተኩስ አቁም ድርድር በዚህ ሳምንት በካይሮ ሊቀጥል ታስቧል። ውጭ ጉዳይ ሚኒስትር ብሊንከንም በሸምጋይ ሀገራቱና በተፋላሚ ወገኖች መካከል ክፍተቶችን ያጠባሉ ብለው የሚያምኗቸውን የማሻሻያ ሀሳቦች ለማረጋገጥ ይሞክራሉ ተብሏል። ጦርነቱ ወደ ሰፊው መካከለኛው ምስራቅ ክልል እንዳይስፋፋ በሚል ባለፉት ጊዜያት የተኩስ አቁም ስምምነት ላይ ለመድረስ ያለው ፍላጎት ከመቼውም ጊዜ በላይ ጨምሯል። ነገር ግን በሐምሌ ወር በቴህራን ልሳነ ምድር የሐማስ ከፍተኛ የፖለቲካ መሪ እስማኤል ሀይኔ ከተገደለ በኋላ ኢራን በእስራኤል ላይ አጸፋዊ እርምጃ እንደምትወስድ ስትዝት ሰንብታለች። በድርድሩ ላይ በቀጥታ እየተሳተፈ ያልሆነው ሐማስ ድርድር እየተቃረበ ነው የሚለው ሀሳብ ቅዠት ነው ብሏል። አዲሱ የድርድር ሀሳብም ከእስራኤሉ ጠቅላይ ሚኒስትር አቋም ጋር የተጣጣመ ነው ብሏል። ዝርዝር ዘገባውን ስናዘጋጅ ሮይተርስ፣ አሶሺየትድ ፕሬስ እና ሚድል ኢስት ሞኒተርን በእማኝነት ተጠቅመናል።
ተመልካቾቻችን፣ ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮቹን እናስታውሳችሁ። በሕፃን ኤቨን አሰቃቂ ወንጀል የፈጸመው ወንጀለኛ ጌትነት ከማረሚያ ቤት አምልጦ እንደነበር የባህር ዳር ከተማ አስተዳደር አስታወቀ። የህወሓት ምክትል ሊቀመንበርና የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የተፈጠረው ልዩነት አስጊና ጠላቶች ሊጠቀሙበት የሚችል ነው አሉ። ከውጭ ለዘጠነኛ ጊዜ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቴል አቪቭ መግባታቸው ተሰማ። ተመልካቾቻችን፣ ለዛሬ ለተሰኞ ነሐሴ 13 ቀን 2016 ዓ.ም ያዝንላችሁ የአሻም የቀትር 7 ሰዓት ዜናዎቻችን በዚሁ ተቋጭተዋል። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እመኛለሁ። አብሬያችሁ ቆይታ ያደረግኩት እኔ ሙሐመድ ንጉስ አብዱ ነበርኩኝ። አሻም ለኢትዮጵያችን።